Hi፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንግዲህ በትናንትናው ዕለት ዶክተር አብይ ፓርላማ ላይ ባደረገው ንግግር ሁሉንም ነገር ጠቃቅሶ ነበር እና ሁላችሁም የሚመቻችሁን እየቆራረጣችሁ ስትናገሩ ነበር። ደስ የሚለው part ግን እሱ ስለ አንድ ነገር ብቻ አልተናገረም። ሁሉንም መነሳት ያለባቸውን ነጥቦች አንስቷል፣ በምሳሌ ማስረድቷል። ስለ አማራም ስለ ኦሮሞም የተናገረው ነገር አለ፣ እንዲሁም ስለ ሌሎችም ብዙ ነጥቦች እና ያስቃል የሚደረገው ነገር like አማራው ስለ አማራው የተናገረውን ጥሩ part ቆርጥና ቲክቶክ ላይ ይቀባበራል። ኦሮሞውም እንደዛው ማለት ነው። እና በብዛት ደግሞ እንደ ትልቅ issue ሲነሳ የነበረው ትላልቅ YouTuber ኦች፣ ትላልቅ ቲክቶክ ተጠቃሚዎችም ሲቀባበሉት የነበረው ነጥብ ምንድነው? ስለ ብብት ጽዳት ያወራበት part ነበረ። እንደ ትልቅ issue እንደተወሰደ ባይገባኝም ግን ከብብታችን የበለጠ ሕሊናችን በጣም ቆሽሿል። ቢጸዳ እንኳን ቶሎ ጸድቶ ጽድት የማይል በሚመስል ሁኔታ በጣም ቆሽሸናል እና እንደ ትልቅ issue መወሰዱ እኔን አስቆኛል እውነት ለመናገር። እና ሌላው ደግሞ ለነገር እንደዚህ በጣም ጭንቅላታችንን ዝግጁ አድርገን እንደ ትልቅ ነገር አድርገን ትላልቅ ሰዎች በተገኙበት መወያየቱ እየቆራረጡ በሚመቸን መልኩ መፈትፈቱ ምንም አስፈላጊ አይደለም። ምክንያቱም ስለ አንዱ የተናገረው በሚመቸን መልኩ ቆራርጠን ስንፈተፍት ነበር እና ግን ለነገር እንደዚህ እንሰራለን ብዙ ጊዜ አይደል? የሆነን ነገር ወስደን አጣመን ጨምረን ምናምን ደምረን ምናምን የምናመጣው ነገር ምን ያክል ጭንቅላታችን ለነገር ብቻ ክፍት እንደሆነ ነው ለእኔ የሚያሳየኝ። አረው ነው እናንተ እንዴት እንደምታስቡ ግን ያሳፍራል። ከትልቅ ትልቅ ከምላቸው ትንሽ እስከምላቸው ድረስ ማለት ነው። ግን እኔ ማለት ነው ከሁሉም የሚገርመኝ አንዳንዴ ለራስ ጊዜ ሰጥቶ ራስን መገምገም የሚባለው ነገር በጣም መሰራት ያለበት ጉዳይ ነው። ምክንያቱም እኛ ምን አድርገናል? የሆነ ነገር ለመንቀፍ እኮ ምን የሆነ የምናደርገው ነገር ሊኖር ይገባል አይደለ? በእኛ አስተሳሰብ ልካችንን መንግስታችን ከመንግስታችን fight የምናደርግ ህዝቦች ለመንቀፍና ትችት ለማውጣት ነገርን አዙሮ ለማምጣት ለምን ብቁ የሆንን እንደመሰለን ባላቅም ግን ለዚህ እኔ አንዳንዴ ሳስበው ምንም ነገር በቃ እንደ አፋችንን ዘግተን ብንቀመጥ፣ ምክንያቱም አላደረግንም፣ ምንም የሰራነው ነገር የለም። ከዛ በፊት ለመንቀፍም ለመተቸትም ምን ለማለትም ምንም ያደረግነው ነገር የለም። ቢያንስ መስራት እንኳን ባንችል በዝምታ በዝምታ መንግስት እንዲሰራ አልሰጠንም እድል። ይሄም ብቻ ሳይሆን ዶክተር አብይም ብቻ ሳይሆን ከዛ በፊትም የነበሩ አንድም ጊዜ ኢትዮጵያ ተረጋግታ እስቲ እንጠብቅ ብላ ቁጭ ያለችበት እኔ በዘመኔ አላየሁም። እኔ በነፍስ ካወቅኩኝ ጀምሮ እስካሁን ድረስ ሲተች ሲተች ልክ ሲሞት ምናምን ነው ሁሉም ሰው እንደዚህ ነበር፣ ያኛው ይሻል ነበር። ሲሞት ነው በቃ ሲሞት ወይ ሲወርድ ነው ይሻል ነበር፣ ይሄ ነገሩ ቢያንስ ይሻል ነበር፣ ይሄ ነገሩ ቢያንስ ይሻል ነበር። እቤቱን እንኳን ማስተዳደር የማይችል ሰው መንግስትን ወጥቶ እንደዚህ አረገ እንደዚህ አረገ። Plus ደግሞ ጭንቅላታችን እኔ ከሁሉም የሚገርመኝ ለነገር ሲሆን በጣም ጎበዞች ነን። እኔ ሳይ የሆነ ነገር ለማዞር ምናምን ጎበዞች ነን ሳይ እና ለምንድን ነው ስራ ላይ ማሰብ ላይ ማስተዋል ላይ ማስተዋል ማሰብ በራሳችን ማሰብን ማሰላሰል ማስተዋልን መጥፎውን ከጥሩ መለየት ላይ ለምን አንሰራም? Like እየሰራ ነው፣ ጭንቅላታችን እየሰራ ነው። ግን የሚሰራው ለነገር፣ ለተንኮል፣ ለጥፋት ምናምን ነው እና ለምን ወደ ጥሩ ነገር አዙረን አንጠቀምም ብዬ ሳስብ ለራሴ ጋር ገባኝ። ምናልባት በፖለቲካ በዘር ምናምን ከተጨመና በነገራችን ላይ አሁን አሁን ዘረኛ ነኝ እየሆንኩኝ ነው። ዘረኛ እየሆንኩኝ ነው። ዘረኛ እየሆንኩ ነው። ዘረኛ እየሆንኩ ነው ስላችሁ እኔ የሌላውን ዘር ማጥቃት ሳይሆን በቃ ቢያንስ ስለ ራሴ የሆነ ሰው ሲናገረኝ ስለ እኔ ዘር ሲናገረኝ ኮራ ብዬ ለዛ ሰው መልስ መስጠት ማለት ነው። ከዚህ በፊት አላቅም ነበር እና እንደው ብዙ ሰዎች ላይ ከሁሉም ሰው ተቀባይነት አላገኘም ነበር። ኢትዮጵያዊ no ዘር አለሽ ስለ ዘርሽ ምናምን የሚባል ነገር አለ እና ስታስቡት ወዳችሁ መርጣችሁ ያላመጣችሁ ዘራችሁ እንደዚህ ሲባል አያስችልም።
አሁን አሁን እኔም ያየሁበት፣ ምክንያቱም ኢትዮጵያን በገባውኝ ጊዜ ትላልቅ የሚዲያ ሰዎች አግኝቼ አውቃለሁ። ግን በጣም ሚዲያ ላይ ኢትዮጵያዊ ምናምን አይደሉም፣ ውሸት ነው። ከፊትና ከዛ ተግባራቸው የምታዩቸው ሌሎች ናቸው። በጣም የወረዱ double face ኦች ዘረኞች ናቸው ኢትዮጵያዊ ብሎ የሚመጡት ማለት ብዙ ሰው ታዝቤያለሁ። እንኳንም ያየኋቸው እንኳንም የታዘብኳቸው፣ ምክንያቱም ምን ያክል ትናንሽ ሰዎች እንደሆኑ ልገነዘብ ችያለሁ። አሁን ምንም ሲያወሩ ምንም ጥሩ መስሎ ሲታዩ፣ እኔ ግን በእኔ ውስጥ የሳልኳቸው ያየኋቸው በተግባር ያየኋቸው ሰዎች ስላሉ ማለት ነው። ሚዲያ ላይ ሲመጡ ውሸት ነው። ሁሉም ሰው ውሸታም ነው። ኢትዮጵያዊ መርዞች ነን እኛ፣ በጣም ክፉዎች ነን። በጣም በጣም እንደ እኛ እንደ ኢትዮጵያዊ ክፉ የለም በዓለም ላይ፣ እውነት ለመናገር ማለት ነው። ክፉዎች ነን፣ በጣም ክፉዎች ነን። በጣም በተንኮል ደግሞ የረቀቅን፣ በማስተዋል ጥሩ ነገር ጭንቅላታችንን በማሰራት ግን ዜሮ የሆንን ሰዎች ነን። I don't care ምን ልትሉ እንደምችሉ፣ እውነታው ያ ስለሆነ ማለት ነው። ምናልባት ትናንትና አባቶቻችን በሰሩት ጀብድ ምናምን መልካምነት፣ ጥሩነት፣ ጀግንነት ሁሌ ደረታችን ብለን እንነፋለን። እኛ ግን የአሁኖቹ ትውልድ ዜሮ ዜሮ ነን። የሆነ የሆነ ጊዜ የሆነ ሰው አበላሽቶናል። ትውልዱን አድቆት ሄዷል። ታሪክ አዛብቷል። ታሪኩንም ከማዛባት የበለጠ ደግሞ በታሪኩ እንድንባላ አድርጎን አልፏል። ግን ያ ሳይሆን ጥፋቱ እኛ ደግሞ ማስተዋል መስራት አለብን። ሰዎች ትናንትናን አይኖሩም ነገን እንጂ። ስለዚህ ትናንት የጠፋውን ወይም በይቅርታ ወይም ካሳ በመከፋፈል መኖር ይቻላል። ግን ያንን ማድረግ አንችልም። ምክንያቱም እዚህ ጋር ያለው ጭቃ ስለሆነ ማለት ነው። ለጥሩ ነገር ስለማንጠቀምበት ማለት ነው። የሰው ልጅ ዋናው የህይወቱ መመሪያው ይሄ ስለሆነ ማለት ነው። ስለዚህ ያንን ደግሞ እኛ አናደርግም። ለተንኮል ብቻ ነው የምንጠቀምበት፣ ለጥፋት ብቻ ነው የምንጠቀምበት እና ብዙም የሚያኮራ ነገር የለንም እውነት ለመናገር። Plus ደግሞ የሆነ ነገር okay ደስ ይለናል፣ የሆነ ጊዜ ላይ ያሸንፈናል ኢትዮጵያዊ ደስ ይለናል፣ ከሆነ ሀገር ጋር እኛ ባንዲራችን ከፍ ሲል or something ደስ ይለናል። ግን መልሰን ራሳችን damage የምናደርገው ነገር ግን ውሃ ቅዳ ውሃ መልስ ነው ለእኔ ማለት ነው። ደስ ይላል ብዙ ለምሳሌ አሁን ኳስ ያሸንፍን ጊዜ እንዴት ደስ ይላል። ሁሉም ሰው ዘረኝነቱን ረስቶ ምናምን ሌላውን ከራቤጥ ምናምን ልክስክስ ነገር ትቶ አንድ ሆኖ ደስ ሲለው ነበር። ግን መልሰን ደግሞ እኛ የምናፈርሰው ከሆነ ምንም ዋጋ የለውም። ገባችሁ? ብንሸነፍና ሀገራችንን ላይ መስራት ብንችል ነው ከዛ የበለጠ ደስ የሚለው። ምክንያቱም እዛ ጋር ኦ ኦ ኦ ብለን እነሱን አበሳጭተን እኛ ደግሞ እዚህ ጋር መተን ምንቆፍራት ከሆነ፣ ምናፈርስ የተሰራው ምናፈርስ ከሆነ ዋጋ ስለሌለው ማለት ነው። ይሄ የኔ አስተሳሰብ ነው። Anyway ሌላው ሳልነግራችሁ መውጣት የምፈልገው ነገር እዚህ ጋር ያላችሁ እኔ ጋር ያላችሁ unsubscribe እያደረጋችሁ እንድትወጡ በትህትና ጠይቃችኋለሁ። አታስፈልጉኝም።